ግቡ።
ልዕልት የምትይው ነገር አለ? ወደ ገደለው።
ምንድን ነው ምለው? ሄሉዬ ምን አጥፍቼ ነው? አረ በእግዚአብሔር።
በጣም sensitive issue ላይ ነው ያለነው። ሀሳብ ካለሽ ስለ ሀጫሉ ስለ ምናምን ሌላ ለጸባረቅሹ ነገር ውስጥ አልገባም፣ ግን አሁን አጀንዳ ይዘናል። ሊያ ኮሶ ወይ የአንቺ ደቀ መዛሙርት፣ I don't know፣ እሷ ስለ ሀጫሉም ስለ ሙስሊምም ስለ አጠቃላይ ለተናገረችው ነገር ምን ሀሳብ አለሽ? እድሉን ልስጥሽ።
አይ፣ ይቅርታ ጠየቀች እኮ።
ይቅርታ ተቀበልሻት? እንደማን ሆነሽ ነው የተቀበልሽ?
እኔ እንደ ግለሰብ ሆኜ ይቅርታውን የተቀበልኩ፣ ግን ቦልኬያታለሁ። እኔ ባጫሉ እንትን አልልም።
ይቅርታ ከተቀበልሽ ለምን ቦለክሽ ታዲያ?
አያስፈልግም። የሆነ የለም።
ይቅርታ ማለት እኮ ነገሮችን ወደ ቦታ መመለስ ነው። ይቅርታ ብላለች፣ ቦልኬያታለሁ። አልተጋጨም?
ምን እንደሆነ ታውቂያለሽ? ቆይ ሄሉ የላሳይሽ ምን መስልሽ? አሁን የድሮ social media እንትኖች አፋቸውን እንደዚህ ከቱና "Oh sorry" ብሎ ይወጣሉ። ከዛን ይከታሉ። "Oh sorry" ነው። እኔ በቃ ስናት ባጫሉ አልችልም። ለዛ ነው።
That's it.
That's it። እና እንደ ሀገር
እኛ የምንሰጠውንስ አስተያየት እንዴት አየሽው?
አስተያየታችሁን አልሰማውም፣ ግን ምን መሰላችሁ፣ እንደ ደቦ ፍርድ ኢትዮጵያ ውስጥ
እኔ እንደ ኦሮሞም እንደ ቄሮም እንደ ሀጫሉ እንደ ሙስሊምም ላላገጠችው sense የሚሰጠው እንደ ዳልቻ አማራም ሆነ ትግራዩ ላይ እየጠራ ሲተፋ እነሱን እያሞገሰች ምንም እርምጃ የሚወስድባት ከሌለ የማልፈልገው ቤት አለኝ፣ እሱን እሰጣለሁ፣ እሷ ለእርምጃ ለሚወስድ ብዬ ቃል ገብቻለሁ።
ትገደላለች።
ያ።
ሄሉ፣ አንቺ እኮ ሙስሊም ከሆንሽ እኮ ሙስሊም እኮ
እኔ ሙስሊም ነኝ አላልኩ።
እንደ
ይሄን ሁላ ላደረገችው ነገር sense የሚሰጥ ማንም የሚጠይቃት ሰው ከሌለ እኔ በቤት እጠይቃታለሁ።
እኔ አንድ ስህተት በሌላ ስህተት አይታረምም ባይ ነኝ። ይቅርታ ከጠየቀች ህይወት ይቀጥላል ብዬ አምናለሁ። አጫሉም እኮ አልፏል በቃ። እና ይህንን ነው የምለው። የልጅ እናት ናት፣ ሴት ናት። ሀገራችን ደግሞ በደቦ ፍርድ የሚፈረድበት ሀገር አይደለም። ህግ አለ። በህግ አግባብ ቤትሽን ሽጠሽ መክሰስ ትችያለሽ። ግን ትገደልልኝ ማለት ሄሉዬ
እኔ ትገደልልኝ አላልኩ።
ቤቴን ሽጬ
ቤቱን የሰጠው ሰው የፈለገውን እርምጃ መውሰድ ይችላል። ሊቼንሳውን ብቻ ስሙን ወደ እሱ አዞርለታል።
እኮ ደሴም እኮ ነው ይግደልልኝ እንደፈለገ ያርጋት እያልሽኝ ነው። እኔ ደግሞ
እኔ ይግደል አላልኩ። የቤቴን ስም በስሙ አዞርለታለሁ።
እኔ ይህንን አልቀበልም። ኢትዮጵያ ህግ አለ። ኢትዮጵያ ደግሞ የሁላችንም ሀገር ናት። እንደ ሀገር የምንቀጥለው ደግሞ እርስ በራስ በመቻቻል በመዋደድ ነው ብዬ አምናለሁ። እና እኛ ኦሮሞዎች ደግሞ በጣም ልበሰፊ፣ በጣም ይቅር ባይ ስለሆንን ህይወት ይቀጥላል።
እኛ ኦሮሞዎች ያ
እንትን አይኖረኝም ሄሉዬ።
ለማንኛውም አንቺ ትብስ አንቺ ትብስ ተባባሉ እና thank you ግን for guest።
እሺ ሄሉዬ፣ እኔ ሰላም ዋይ ቻው።
ግን ለልቲ ጨዋታ ተጫወተች ሄለን።
Psychology damage።
አይ፣ እኔ ለልቲ ጥያቄ አለኝ ሄሉ።
ነው አይደለ? እሷ ያ ለማን ነው ለልዕልቲ ምን ነው የምጠይቀው?
አይ፣ በጣም ጨዋ ሆነ፣ ጨዋ ጨዋ ተጫወተች። በጣም ጨዋ ጨዋ ተጫወተች። Like ጻድቅ ጻድቅ ተጫወተች።
ስታመቻቸኝ ነው እንጂ ስታመቻቸኝ ነው። አውቃታለሁ፣ ጠንቅቄ አውቃታለሁ።
እንጂ ሌላ ሌላ ልዕልቲ ሆነች።
ለማንኛውም ወደ
ሚካኤል እየረገጠው የነበረው ጥቁር አጋንንት አለ አይደለ?
ሰላም አይለልሽ ነው።
እውነቴን ነው በጣም። እና አሁን ጻድቅ ጻድቅ የሆነ
በነገራችን ላይ after እና before ሄለን ላይ ጀምረሻል፣ ያዋጣል። Before አንበሳና after አንበሳ ብለሽ እንደ ደን እንደ ደን እንደ ጫካ ጫካ እየተጫወትሽ ነው። ያዋጣል። Serious talk፣ free ሁኚና ተጫወት። ያዋጣል።
We just having fun, we are on TikTok እኮ ሄሉዬ። ግን ስድብ
ያ ማለት እኔ ጉድ serious እንደሚይዝ ታውቂያለሽ። ያዋጣል።
አውቃለሁ። 10 ሰዓት ምናምን ትሄጂ።
በቤታ ምን ያህል አዋጪ እንደሆነች፣ ምን ያህል እንትን እንደሆነች፣ ፊንገር ተሸንፈሻል፣ እንደውም ተጠናግረሻል፣ እመኝ ያላልሻትም ቪዲዮ ላምጣ።
እሱ ዩቱብ ላይ ነበር እና ከዛም በኋላ ቤታን የመከርኳትን ምክር ሰምተሻል?
አልሰማሁትም።
Okay፣ ምን አልኳት ቤታን? ዩቱብ ላይ absolutely ይቅርታ ለሊያ ለመመለስ ነበር ሄደችው አይደለም? Okay፣ እሱን you made your point። አሁን ግን content ይኖርሽ፣ what is your content on YouTube? እና በሌላ content ካልመጣሽ ዩቱብ ላይ ሊያን ስትሰርቢያት ለመስማት እኔ አልመጣም ከዚህ ብላ ብዬ መክሬያታለሁ የዛሬ 3 ወር።
ግን ኮሶ ወይንም አንቺ
ማናትን ያላቃት?
ቤታ እንዳሸነፈቻት አምና እንድትቀበል አልነገርሻትም?
እኮ the same ነገርኩሽ እኮ ዩቱብ ላይ።
እኔ ያንን ስነግራት ለምንድን ነው በአንበሳ ነው አይምሯን የሸጠችው ብለሽ የ post ሽው? እሺ፣ serious talk።
በአንበሳ ሳይሆን ማናት?
ከዛ በፊት የኔን አቋሞች አታውቂም። ከዛ በፊት እኔ ከ2 ሳምንት በፊት አልነበረም እንዴ game ኡ ጨዋታ የነበረው? ከ2 ሳምንት በፊት ማሜን ስናገር ቤታ እኔ ጋር እንደምትሰማኝ እንኳን አውቅ ነበር። እኔ ጋር ነበረች። እውነቱን ተናገር።
እኔ ምን አውቃለሁ? ግን አንቺ ደግሞ አጀንዳ ለማስቀየር ከፈለጋችሁ አንበሳ ስጡኝ ስትይም ቪዲዮ ነው ያየው። እዛም ቤታ አንበሳ ሰጠችሽ፣ አመንኩበት።
መቼ ዘመን ነው እንደዚህ ያልኩት? መቼ ዘመን ነው? እኔ ስለነ ቤታ ጭራሽ የማወራበት ዘመን ነበር እንዴ እንደዚህ ያልኩት?
ይኸውልሽ፣ ስለ ቤታም ዘመን ሆነ አልሆነ አጀንዳ፣ ይቅርታ ሄሉዬ፣ Message አይቼ ነው፣ አትመጥንሽም፣ ራስሽን አክብሪ ውጪ እያሉኝ ነው ልወጣ።
ችግር የለውም። Yeah, አልጻፉም። አይምሮሽ ውስጥ ያለውን አንብቢ።
አይ bye። ውይ ጉዴ። ምን ሆና ነው ሴትዮዋ? አረ ቦልካታለሁ። እንዲህ ነው። ስንት ሰዓቷ ነው? ወይኔ ጉዴ ፈላ። ቻው። እሺ እኔ ልወጣ ነው። ግን እኔ አሁን የምላችሁ ሊያሾ ትገደልልኝ እቃወማለሁ። No፣ ሊያሾን እኔ እቃወማለሁ። ሊያሾ ትገደልልኝ፣ ቤቴን ሽጬ ያስገድላታለሁ። እኔ ስህተት በሌላ ስህተት አይታረምም እላለሁ። ውፍረቴ አይደለም፣ ማርጀቴ አይደለም፣ ዊጌ አይደለም፣ ሌላስ bother ያረጋችሁ ሀሳቤ ነው። እኔን ቁመትሽ፣ ቦርጭሽ ምናምን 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 ትሉኛላችሁ ማለት ነው። No፣ እሱ አይደለም ችግራችሁ። Never። ችግራችሁ ከአንደበት የሚወጣው ሀሳብ ነው። Yeah፣ ስለዚህ ሀሳቤን እኔ አልቀይርም። ሀሳቤን አልቀይርም። አጭር፣ አንገትሽ አጭር፣ ወፍራም ምናምን you can say whatever, it's not gonna change the fact። Fact ኡን አይቀይሩም። Fact ኡ ምንድን ነው? እኔ ውብና ድንቅ ተደርጌ ተሰርቻለሁ። ምንም ነገር አዲስ አይደለም ለእኔ። ለእኔ አዲስ በህሊና መኖር፣ በቃ በህሊና መኖር ነው። የምናገረው truth ኤን ነው፣ እውነቴን እናገራለሁ። ከዛም በኋላ ተኝቼ አድራለሁ። Anyway ዛሬ ደስ ያለኝ እውነትሽን ስንት ዓመቷ ነው እህትሽ? 28። ቤታይ ታናሽ እህትሽ 28 ዓመቷ ነው። 30 አልሞላኝም ስላልሽ ነው። እና ታላቅሽን አሁን ይቅርታ ብለሽኛል አላልሽኝም። ስለዚህ ቀጥል ቀጥል። ይቅርታ አላለችኝም። ታናሿ የቤታ ታናሽ 28 ዓመቷ ነው። Military የምትሄደው የሆነ page ላይ አፓርትመንቷን ፖስተው አስነስቻለሁ። By the way ቤታ እኔ ባለጌ አይደለሁም። እኔ ጀግና ወልዶ ጀግና ያሳደገኝ ሳልሆን ጨዋ ወልዶ ጨዋ ያሳደገኝ ነኝ። በእውነት አፓርትመንቷ ምናምን ፖስቱት ማለት ነው። እነዚህ ባለጌዎች አስነስቼልሻለሁ። የምሬ በልጆች የምልልሻለሁ። ባለጌ አይደለሁም እኔ።
28 ዓመቷ maybe 29 ሊሆን፣ birthday ዋን በቅርብ ካከበረች 29 ሊሆን ይችላል። ታናሽ እህትሽ